Naseeha Islamic Media. Naseeha Islamic Media. Subscribe.
የእግር ኳስ እንደ እግር ኳስ መጫወቻ ሆኖ ከማየት በላይ የሚያሳምም እኔ እንጃ። በእርግጥ እኔ ዲኔን ከጊዜ ወደ ጊዜ ዲኔን እየወደድኩት እንዲሄድ ነው የሚያደርጉኝ፣ ግን የሚሆነው ነገር በጣም ነው የሚያመው። አሁን ለገባችሁ ላሳያችሁ ስለምን እንደማወራ፣ ምናልባት ስለምን እንደማወራ ካልገባችሁ ይዩት ይህን ቪዲዮ። እንደዚህ እየተጫወተበት ያለው ምንድን ነው? ቁርአን ነው። እንዲህ ጢባ ጢቤ እየተጫወቱት ያሉት በኳስ እንዳይመስላችሁ። እዚህ ጋር የምታዩት እየተጫወቱበት ያለው ቁርአን ነው። እስኪ ምን አይነት ሀቂቀተን በቁርአን ላይ እግር ኳስ ሲጫወቱ ከማየት በላይ ምን ያማል? ምን አይነት ዘመን ላይ ደረስ? ለማና ቤት ይባል ሀቂቃ ሙስሊሙ በዓለም ላይ ለምንድን ነው እንደዚህ ኢስላም እንዲህ ኢስላም ጠል የበዛው? ከዛ አልፎ ቁርአን ላይ እግር ኳስ እስከ መጫወት፣ ቁርአን እስከ ማቃጠል፣ እንደው የሌላዎቹን እንኳን ተዋቸውና ኢትዮጵያዊ ክርስቲያን በራሳቸው እንኳን አረብ ሀገር ላይ ተቀምጠው ቁርአንን እስከ መርገጥ ድረስ። ቆይ ይሄ ምንድን ነው የሚያሳየን? ምንድን ነው እኛን የሚያመላክተን ነገር? እስኪ ከይሄ ምንድን ነው ለኛ የሚሰጠን ነገር? ሀቂቃ እኔ በጣም ውስጤ ደግሞ በቃ እኔ ዝም ብዬ አየሁት አየሁት፣ ደጋግሜ ነው ያየሁት። ግን ዝም ማለቱ ደግሞ ከባድ ነው። እስኪ ሁላችንም እንየውና እስኪ ምናልባት ውስጣችንም በተለይኛ ሙስሊሞች ከተኛንበት እንኳን እንነቃና ዲናችንን እናስጠብቅ ይሁን፣ ዲናችንን እናስከብር ይሁን። ዲናችን እንዳይደፈር ምን እንሰራለን፣ ምን እናድርግ የሚለውን ነገር እስኪ እንወያይበት። እስኪ ራሳችን ሱብሃንአላህ። እንግዲህ ይሄ ነገር የሆነው ቅድም እንደነገርኳችሁ ዲኒማርክ በሚባል ሀገር ነው። እንግዲህ በዲኒማርክ ምንድን ነው የተደረገው? ሰላማዊ ሰልፍ ነው የወጡት። ሰላማዊ ሰልፍ የወጡት ለምንድን ነው? ኢስላምን እየተቃወሙ ነው። ኢስላም ጥላቻ ያለባቸው እንግዲህ ኢስላምን እየተቃወሙ ነው። Okay፣ ችግር የለውም እኮ ይቃወሙ። ለምን ተቃወማችሁ አንልም። ግን ለምን ቁርአን ላይ እግር ኳስ መጫወት ለምን አስፈለገ? በቁርአን መጫወት ለምን አስፈለገ? ምን አይነት ለዛውም በፖሊስ ተጠብቀው ምናምን ነው። አያሳዝንም ታዲያ ይሄ? ዓለማችን ላይ የቁርአን ክብር እንደዚህ ዝቅ ስል፣ የኢስላም ክብር እንዲህ ዝቅ ስል፣ ህዝቡ ሙስሊሙን ያለ ምንም የዝንብ ያህል እንኳን እኮ የሚቆጥረን አይመስለኝም። በሀገራችን አይቀር ከሀገራችን ወጥተን አይቀር እስከ መቼ ነው ይሄ የሚሆነው? ወላሂ አላህ ትዕግስቱ ሰፊ ነው። አላህ ትዕግስቱ ሰፊ ነው። ሱብሃንአላህ። በሐዲስ አልቁድሲ ላይ አላህ እንዲህ ሲል ይናገራል። ረሕመቴ ሰበቀት ገደቢ፣ እዝነቴ ቁጣዬን ቀደመችው ብሏል አላህ ሱብሓነሁ ወተዓላ። ለዚህም ነው ዛሬ እዚች ምድር ላይ ሰው ያለው ሀቂቀተን ነው የምላችሁ እንደዚህ በቁርአን በቁርአን ሰው እየተጫወተ የአላህ እዝነት ባይሆን ኑሮ እውነት እዚች ምድር ላይ ሰው ይኖር ነበር? የአላህ ራህመት ነው እኛን እኮ እያኖረን ያለው ሀቂቀተን። የአላህ እዝነት ነው እኛን እያኖረን ያለው። ረህመቲ ሰበቀት ገደቢ ፈዓለ ወላሂ ላዚም ነው። ከዚህ በፊት ምናልባት ቪዲዮን አይታችሁት ከሆነ ኢትዮጵያዊት ቁርአንን እየረጋገጠች እያገላበጠች ስትረጋግጥ ቪዲዮ አይተናል። በአብዛኛው maybe እኔም ቪዲዮ ሰርቼበታለሁ፣ እዚህ ላይ ባይሆንም በራሴ account ላይ ቪዲዮ ሰርቼበታለሁ። ምን ያህል ኢስላም ጠል እንደበዛ ነው። በእርግጥ ኢስላም ጠል በበዛ ቁጥር ወደ እስልምና የሚገባውን ብዙ ነው። በዓለም ላይ ወደ ኢስላም የሚጎርፈው ብዙ ነው። ሙስሊሙ ዳዕዋ ማድረግ አልቻለም። ሙስሊሙ ዳዕዋውን በሰፊ ማስተማር አልቻለም። ግን በራሳቸው አላህ ስብሐነ ወተዓላ ዲኑን ሊያጠነክረው ከፈለገ በራሳቸው በካፊሮች በከሃዲያን ያጠነክረዋል ብሏል። በራሳቸው በካፊሮች ኢስላምን እያጠነከረው ነው አላህ ስብሐነ ወተዓላ። ግን እኛ ሙስሊሞች ለምን አንንቀሳቀስም? ወደ ሀገራችን ስንመለስ እንደው ይሄ እሺ ከሀገር ኢትዮጵያ ውስጥ እንኳን አይደለም እንበልና ወደ ሀገራችን ስንመለስ ዑለሞቻችን ተገደሉ፣ መሳጅዶች እየተመቱ ነው። እንግዲህ ህፃናቶች እየተገደሉ ነው። ይሄ ሁላ ሲሆን ግን ለሀገር ሰላም ተብሎ የኛ ዝምታ ሀገርን ሰላም ያደርጋል ወይ? የሙስሊሙ ዝምታ ብቻ ሙስሊሙ እየተገደለ፣ ኡስታዞች እየተገደሉ፣ ህፃናት እንዳያድጉ እንግዲህ እየተገደሉ ወዴት ሀገር እንደ ሀገር እንድትቀጥል ተብሎ ዝም ማለቱ ጥቅሙን አይገባኝም። ሀገር እንደ ሀገር እንድትቀጥል ተብሎ ዝም ማለቱ አይገባኝም። እንግዲህ ከ3 ቀን በፊት ወደ ጎንደር አካባቢ የተመታ መስጂድ አለ። እንግዲህ ከዛ በፊት ኡስታዞች የተገደሉ ሁለት ኡስታዞች አሉ። አንደኛው ኡስታዝ ቆስሎ ሐኪም ቤት ገብተዋል። ሌሎች ደግሞ እዛ ቂራአት ቤት የሚቀሩት፣ መስጂድ ውስጥ የሚቀሩት በጥይት ተመተው ቆስለው ሐኪም ቤት የገቡ ብዙ አሉ። ለዚህ ሁሉ መጅልስ ምንም የራሱን እንኳን ዴንታ አልሰጠውም። ፌዴራል መጅልስ ዴንታ አልሰጠውም። የአዲስ አበባ መጅልስ እንኳን የሚያወጣውን መግለጫ እስከ መቃወም ድረስ ነው የደረሰው። ስለዚህ እኛ ለራሳችን ያለነው እኛው ነን። እኛ እዚህ ጋር የምንሰራው ለራሳችን አይደለም፣ ለአንድ ነፍሳችን ሳይሆን ለኢስላም ነው። ወላሂ ቁርአን እንዲህ ኳስ እንደ ኳስ ሲጫወቱበት ሲታየን አያምም? እስኪ ቢላህ ላይ እኮ አያምም? ቁርአን ሲረገጥ ሲታይ አያምም? ቁርአን ሲቃጠል ሲታይ አያምም? እስኪ የተኛው ሰው ነው Bible ሲያቃጥል የምታዩት? አታየውም። ወላሂ እኔ Bible ሲቃጠል አላህ ምስክሬ ነው አይቼ አላውቅም። የክርስቲያኖች ማንኛውም መጽሐፍ ሲቃጠል አይቼ አላውቅም። የሚቃጠለው ቁርአን ነው። የሚረገጠው ቁርአን ነው። ታዲያ ይሄ እስከ መቼ ነው የሚሆነው? እንግዲህ ኢትዮጵያዊቷ አረብ ሀገር ለስራ ሄዳ አረቦች ቤት ተቀምጣ እዛ ቤት ቁርአን ትረግጣለች። ቁርአን እየረገጠች ቪዲዮ ሰርታ ትለቃለች። እንግዲህ አረብ ሀገራት ላይ ድረስ መጥተው ነው ድፍረታቸው። ቁርአንን የሚረግጡት አረብ ሀገር ድረስ መጥተው ነው። So እኛ ሙስሊሞች ለዲናችን ምንም አይነት ክብር እየሰጠን ያለን አይመስለኝም። እኔም በራሴ ማለት ዲናችንን እያስከበር ነውም አይመስለኝም። እንግዲህ ምን አይነት ደፋር ሰው ቢሆን ነው አረብ ሀገር ላይ ተቀምጦ፣ ሙስሊም ቤት ተቀምጦ ቁርአን ረግጦ ቪዲዮ ሰርቶ የሚለቅላችሁ? ሀቂቃ በጣም ያማል። እኛ እኮ የምንኖረው አንዴ ነው፣ የምንኖረው አንዴ ነው። ቀናችን ከደረሰ ደግሞ ምንም ፍንክች አንዲት ሴኮንድ ወደፊት አንኖር። ቀናችን ሳይደርስ አንዲት ሴኮንድ ወደ ኋላ ቀድመን አንሞትም።
ግን እኛ ለነፍሳችን እየሰጋን ይሁን ለምን ይሁን እኔ አልገባኝም። እንደው ዱንያ አታላናለች ይሁን ወላሂ እኔ ምንም ሊገባኝ አልቻለም። እንግዲህ መጅልስ ተብሎ ከመጅልሱ እስከ ታችኛው አመራር ምንም ዝም መባሉ፣ እስኪ የኡስታዞች ሲገደሉ ዝም ሲባል፣ መሳጅዶች ሲመቱ ዝም ከተባለ፣ ህፃናት ሙስሊሞች ተመርጠው ሲገደሉ ዝም ከተባለ ሙስሊሙ መቼ ነው የሚያወራው? መጅልስ ውስጥ መቼ ነው ወጥቶ የሚናገረው? የሻሸመኔው እንጦስ እንዳለ ሙስሊሙ ላይ ሲያሸክሙት ሙስሊሞች አረዱ፣ ሙስሊሞች ገደሉ፣ ሙስሊሞች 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 ሙስሊሞች፣ ይህ ሁላ ሙስሊሙ ላይ ስድብ፣ ትችት ሲነሳ መጅልስ ምንም አልተናገረም። መጅልስ ምን እየሰራ ነው? ፌዴራል መጅልስ ምን እየሰራ ነው? ኡስታዞች ተገድለው ፌዴራል መጅልስ አፉን ዘግቶ ነው የተቀመጠው። ለምንድን ነው? የአዲስ አበባ መጅልስ መግለጫ ሲያወጣ ተቃውመዋል። ያልተጣራ መረጃ ምናም ምናም ብሎ ለምን ተቃወሙ? ፌዴራሉን እየመራው ያለው ማን ነው? ፌዴራሉ እየሰራ ያለው ለማን ነው? ለሙስሊሙ ነው ወይስ ለካፊሩ ነው? እኔ አልገባኝም። ኢንሻአላህ መደወል የምትፈልጉ ቁጥሬን እዚህ ጋር አስቀምጥላችኋለሁ። እኔ save ማድረግ ስለማልችል አሁን። መጅልስ ለማን እየሰራ ነው? ለሙስሊሙ ወይስ ለካፊሩ? መጅልስ ላይ የተቀመጠው ሙስሊም ወይስ ካፊር? ሀቂቃ ያማል። ኡስታዞች ሲገደሉ ይህ ነገር መሆን የለበትም ብሎ የአዲስ አበባ መጅልስ መግለጫ ሲያወጣ መንግስት ይህን ነገር አጣርቶ የገደሉትን እነዚህ የፌዴራል ልብስ የለበሱትን ሰዎች ሊያጋልጥ ይገባል ብሎ በመናገሩ Wait. Hello፣ ወአለይኩም ሰላም። Loud ላድርገው።
ልቀጥል?
ቀጥይ።
ወደ እንትን አድርገሽዋል።
አዎ።
አዎ፣ ብስሚላህ ራህማን ራሂም። አዎ፣ በቀደም እንደተናገርኩት ሐሙስ ማታ አካባቢ ላይ ጎንደር አካባቢ ጥይት ያው እነሱ አስበውት የነበረው እንትኑን ቆጣሪውን ነው መምታት የፈለጉ የነበረ። ያው ባላህ ፍቃድ ተርፈናል። አሁንም ቢሆን መልእክት አስተላልፉልን። አሁንም ወደ ጸዳ አካባቢ እንትን እያደረጉ ወደ መስጊድ ሊያቃጥሉ ብርብር እያሉ ነው። Please እባካችሁ ራሳችሁን ተጠንቀቁ ሙስሊሞች። በተረፈ ደግሞ እንትን ይዛችሁ ውጡ። በቃ just አሁን መሳሪያ ይዛችሁ ውጡ። ለምንድን ነው ይዛችሁ ማትወጡት? ምክንያቱም አሁን ትናንት ማታ ላይ ጸዳ ላይ ራሱ ረብሻ ነበረ ጸዳ። ስለዚህ እና አዲስ ዘመን አካባቢም እንደዛ ነበረ። So እባካችሁ ንቁ። እኔ እንዴት ላድርግ? ምን ልስጣችሁ? እባካችሁ ንቁ። በቃ መሳሪያ የያዘ ሰው ካለ መሳሪያ ይዛችሁ ውጡ። ይህን አስተላልፍልኝ። ምክንያቱም አሁን እነሱ fighting ሊገጥሙ የፈለጉትኝ፣ ምክንያቱም ብዙ ሰዎች እየተደበደቡ ነው ያሉት።
ሀቂቃ በጣም ነው የሚያመው።
እኔ በጣም እያመመኝ ነው ወላሂ። አሁን በቀደም indirect እራሳቸው እዛው ሚኒሻ ታውቂያቸዋለሽ? ሚኒሻ ማለት like የሰፈር ተሰባስበው round እንደሚጠብቁ ማለት ነው። እነሱ ናቸው ይህን ነገር ያደረጉት ማለት ነው። ከሙስሊሞች ጋር ቀን ይውሉና ማታ ነው ጠመንጃ ይዘው የወጡት። ይሄን ነገር ሙስሊሞች አደብ አድርጋችሁ እዩዋቸው፣ አትመኗቸው። እንዴት እንዴት እንናገር፣ አትመኗቸው። በቃ እኔ እኮ የዛ ሀገር ተወላጅ ነኝ እኮ እንግዲህ ራሴን አውጥቼ እየተናገርኩ ነው። አትመኗቸው በቃ እነሱ ማመን ቀብሮ ነው። በቃ አሁን እኛ ከሞቱት በላይ ካሉት በታች ሆነን ነው እንዲሰማን ያደረጉት አድርገውታል። ይኸው አሁንም ተጠንቀቁ። ጸዳ፣ ወረታ፣ አዲስ ዘመን ያላችሁ ሰዎች በብዛት ሙስሊሙ ያሉበት አካባቢ ነው አሁን እነሱ የተሰራጩት። ያው እንደሚሰለጥኑ ተናግሬያለሁ። ይኸው ተበታትነዋል አሁን already።
አምባ ጊዮርጊስ ተጠንቀቁ፣ ንገሪልኝ። ስለ መጅሊስ ምናምን አላወራም ከዚህ በኋላ። አመሰግናለሁ። ከዚህ በተረፈ
ጀዛኪላ ኸይር ማማዬ።
አሜን።
እንግዲህ እንደሰማችሁ ነው። ካፊሮች ለእኛ ለሙስሊሞች ደቂቃ እንኳን አይተኙም፣ ደቂቃ አይተኙም ለእኛ ለሙስሊሞች ማለት ነው። አሁን የጠራቻቸውን ከተማዎች ሰምታችኋል። ምናልባት እኔ save አላደረኩትም ስለማላውቀው ማማዬ ኢንሻአላህ ካለሽ እዚህ ጋር ከስር ጻፊያቸው ስሞቹን ማለት ነው ኢንሻአላህ። አሁንም ቢሆን በጎንደር ላይ የተደረገው መስጂዶች እንግዲህ መስጂዱን ቆጣሪውን ለመምታት ነበር የታቀደው። አላህ ብሎ ግን አላሳካላቸውም። ያው ቆጣሪው ሲመታ ኤሌክትሪኩ ይያያዛል፣ ውስጥ ለውስጥ ይጋያል ማለት ነው። አላህ ብሎ ግን ይህንን ነገር አላሳካላቸውም። አሁንም ግን ስራቸውን አላቆሙም ነው እያለችን ያለችው። በነገራችን ላይ እህታችን ብዙ መረጃዎችን ስለምትከታተል መረጃዎችም ወደ እሷ ስለሚደርሱ ነው እዚህ ጋር ይሄንን ነገር እየተናገረች ያለችው እንጂ ዝም ብላ በዘፈቀደ አይደለም ማለት ነው። ስለዚህ ሁላችሁም አካባቢያችሁን ጠብቁ፣ እራሳችሁን ጠብቁ። አላህ ስብሐነ ወተዓላ እኮ ራስን እኮ መከላከል ራስን መጠበቅ እኮ አዟል። ወይ ፍርሃት ነው ብላችሁ አንደኛችሁን ንገሩን። በየቦታው ኡስታዞች ሲገደሉ ኡኡ ከማለት፣ መስጂድ ሲቃጠል ኡኡ ከማለት፣ አንድ ሰው ተገደለ ሲባል ኡኡ ከማለት እራሳችንን ለምን አንከላከልም? መሳጅዶቻችንን ለምን አንጠብቅም? መሻይኾቻችንን ለምን አንጠብቅም? ማን ከለከለን? አላህ ስብሐነ ወተዓላ እኮ ወሰንን ባለፉባችሁ ልክ እለፉ ነው ያለው። ሊገሏችሁ ከመጡ ተጋደሏቸው ነው ያለው አላህ ስብሐነ ወተዓላ። ሊገሏችሁ ከመጡ ተጋደሏቸው። ለምንድን ነው ታዲያ ዝም ተብለው የሚታዩት? ሻሸመኔ ላይ የተፈጠረውን ችግር እንዳለ ሙስሊሙ ላይ ሲለጥፉ እሱ ዝም ተባለ። አለፈ ደግሞ ኡስታዞቻችንን መግደል ጀመሩ። አለፈ ደግሞ ይኸው መስጂዶቻችንን ማቃጠል ማለት ነው። ቆይ እኛ ሙስሊሞች የፖለቲካ እራት ነን እንዴ? እስከ መቼ ነው ይሄስ የሚሆነው? እኛ ሙስሊሞች ውስጥ መቼ ነው የምንነቃው? መቼ ነው ዲናችንን የምናስከብረው? መስጂዶቻችንን፣ ኡስታዞቻችንን የምናስከብረው መቼ ነው? ለምን እናንቀላፋለን? ካፊር ሐሰትን ይዞ ሌት ተቀን ሲለፋ፣ ሌት ተቀን እስላምን ለማጥፋት፣ ሙስሊሙን ለማብጠልጠል፣ ነቢዩን ለመሳደብ፣ አላህን ለመሳደብ ቀን ከሌሊት ሲለፋ ሲተጋ፣ ከዛም አልፎ ተርፎ ኡስታዞችህን ሲገልብ፣ መሳጅዶችን ሲያቃጥል ዝም ብሎ መመልከቱ ምን ማለት ነው? ሙሀዲን ልክ ብልሃል። ከመጅልስ ካሁን በኋላ ምንም መጠበቅ ራሱ አያስፈልግም። ምክንያቱም የፌዴራል መጅልስ እግርና እጁን አጣምሮ ስራውን ለዳንኤል አቀብሏል ማለት ነው። ስራውን እየሰራ ያለው ዳንኤል ክብረት ነው። Or ማህበረ እርኩሳን ናቸው ስራውን እየሰሩት ያሉት። ስለዚህ እኛ ወላጅ አልባ ምንድን ነው ይሄ የቲም ሆነን፣ ተረዳችሁ? የቲም ሆነን ራሳችንን በራሳችን ማቋቋም፣ ራሳችንን በራሳችን ማደራጀት ነው። ለሚመጣብን ችግር ሁላችንም በአካባቢያችን ላይ እኮ የተወሰነ የተወሰነ ሰው ሆነን ገጠር ላይም ይሁን አዲስ አበባ ላይ መደራጀት ያቅተናል እንዴ? አካባቢያችን ላይ ለምን አራት አምስት አንሆንም? እሱ አንድ ጎረቤቶቻችን አንድ ሁለት ሶስት አራት ጎረቤት አምስት ጎረቤት አንድ ላይ ተደራጁ። ሌላኛው ከፍ ያለው ደግሞ እንደዛው። ለምን አንደራጅም? ለምን እናንቀላፋለን? ለምን ዲናችንን አናስጠብቅም? ዲናችን እንዲህ ሲሰደብ፣ ነቢዩ ሲሰደቡ፣ አላህ ሲሰደብ፣ ከዛም አልፎ ቁርአን ሲረገጥ አያመንም ወይ? ያማል፣ ወላሂ ያማል። ለማንኛውም አሁን የጠራቻቸው ስሞች አሉ። ምናልባት እዚህ ጋር ካለሽ ጃሚያዬ እስኪ ስማቸውን ዘርዝሪው ማለት ነው። አሁን የጠራችላችሁ ስፍራ ፋለን መረጃ ስላላት ነው ይህንን ስፍራ የጠራችላችሁ። በዛ አካባቢ የምትገኙ or ደግሞ እዛ አካባቢ ሆናችሁ ግን ከስደት ዓለም ላይ የምትገኙ ይህንን ነገር ደውላችሁ ለ family ያችሁ፣ ለአካባቢያችሁ ሰዎች ለማሳወቅ እራሳችሁን ጠብቁ፣ ራሳችሁን ተደራጅታችሁ ጠብቁ፣ ለሚመጣባችሁ ነገር መልስ ስጡ ነው። አለቀ። ተረዳችሁ? ኡስታዞች ሲገደሉ ዝም ብሎ ከማየት፣ መስጂድ ሲቃጠል ዝም ብሎ ከማየት የሚመጣን ነገር ለሚመጣብህ ነገር ረድ መስጠት ነው የሚሻለው። ራስን ማስከበር ነው፣ አካባቢን ማስከበር ነው፣ ዲንህን ማስከበር ነው። ክርስቲያን ወገኖቻችን እስኪ የክርስቲያኑን እንትን በየቤቱ እየሄደ የሚያንቋቋውን እስኪ ፈልጋችሁ አምጡ እስኪ። ሙስሊሙ ለራሱ እኔ አንደኛችን ፈርተናል ተብሎ እኮ እኛ ፍርሃት ነው እጅ እግራችንን አሳስሮ ያስቀመጠን እንጂ መረጃ ሳይደርሰን ቀርቶ አይደለም በሉና፣ ወይ ደግሞ አንደኛችሁን በየአካባቢያችሁ ራሳችሁን ለምንድን ነው የማትጠብቁት? መስጂዶቻችሁን፣ ሼኮቻችሁን ለምን አትጠብቁም? እስኪ ለዚህ ጥያቄ መልስ ያለው አለ ወይ? መጅልስ የራሱ ጉዳይ ነው። መጅልስ ሙስሊሙን አይወክልም። የፌዴራል መጅልስ ፋለን የፌዴራል መጅልስ ካልተቀየረ ድረስ ራሱ ሰላም አይገኝም። ፌዴራል መጅልስ ለዝም በአዋጅ መቋቋም ግድ አለበት፣ ግድ ነው። በአዋጅ መቋቋም አለበት። አለበለዚያ አሁን ላይ መጅልስ ላይ የተቀመጡ ሰዎች ሙስሊም አይመስሉኝም ሲጀመር። አዎ ሙስሊሞቹ ለካፊሮቹ አስረክበው እነሱ ናቸው መሪውን እያሽከረከሩት ያሉት። መጅልስን ንቅት ናቅ አድርጎ ትቶ በራስ መደራጀት ነው። መጅልሱ ያደራጀን ብላችሁ አትጠብቁ፣ ተውት። መጅልሱ ለራሱ ራሱ መደራጀት አቅቶታል። መጅልሱ ለራሱ አንድ እርምጃ መራመድ ራሱ አቅቶታል። So ሁላችሁም ራሳችሁ በራሳችሁ አደራጁ። በየአካባቢያችሁ ኡስታዞቻችሁን ጠብቁ፣ መሳጅዶቻችሁን ጠብቁ። ዝምታ ይበቃል። መስጂድ መቃጠል ይበቃል። ኡስታዞቻችን መገደል ይበቃል። ሙስሊሙ መሰደቡ መብጠልጠሉ ይበቃል። ከህይወታችን በላይ ነው ዲናችን። ሀቂቃ ቅድም ያሳየኋችሁ ቪዲዮ እኔ ባየሁት ሰዓት በጣም ነው ውስጥ የተረበሸው፣ በጣም ማለት ነው። ምን ያህል በዓለም ላይ ሙስሊሙ እየተናቀ እንዳለ የምናይበት ነው። እንግዲህ ኢስላም ጠልነት ሰላማዊ ሰልፍ ሲወጡ አስባችኋል? በቁርአን ላይ ጢባ ጢቤ ሲጫወቱ ያማል፣ ፋለን ያማል። ይህ ከሀገር ውጭ ነው፣ ኢትዮጵያ ውስጥ አይደለም። ኢትዮጵያ ውስጥም ግን ይህ ነገር አለ ነው። ተረዳችሁ? ስለዚህ ራስህን አስከብር፣ ራስህን ጠብቅ ነው። በያለህበት ተደራጅ ነው የምላችሁ። እንግዲህ ጃሚያ ይመስለኛል ወጥታለች። ጃሚያ ወጥታለች ይመስለኛል። አሁን ስማቸውን ብቻ ስማቸው የተዘረዘሩላችሁ አካባቢ ላይ ራሳችሁን ጠብቁ ነው ፏለን። እንግዲህ ጎጃም ከዚህ በፊት እቺ ልጅ ተናግረው ነበረ። እዚህ አካባቢ ላይ እንዲህ እንዲህ ሊከሰት ነው so ተጠንቀቁ ብላለች። ይኸው መስጂዱ ተመታ። አላህ ብሎት ግን መስጂዱ ተርፏል። ግን እነዚህ ሰዎች አሁንም ስራቸውን አያቆሙ፣ ስራቸውን አያቆሙ። በዛ በአማራ ክልል በጎንደር ላይ ብቻ አይደለም፣ እየተበታተኑ ነው የሚሰሩት፣ ተበታትነው ነው የሚሰሩት። እነሱ ከእኛ ጋር የሚፈልጉት ምንድን ነው? ጂሃድን ነው፣ ጦርነትን ይፈልጋሉ። ምክንያቱም እነሱ በየቤተ ክርስቲያናቸው በየገዳማታቸው ህዝቡን ወጣቱን አሰልጥነው መሳሪያዎቻቸውን አደራጅተው ተቀምጠዋል።
Okay፣ ኮንፈረንሱ ጀመረ። ተማም። ሀዩቲ ኢንሻአላህ ያው ኮንፈረንሱ ስለጀመረ ውጭ እየተባልኩ ነው፣ ወይ ደግሞ ልውጣ እኔ ራሴ ማለት ነው። ኢንሻአላህ አላህ ይጠብቃችሁ። ግን ራሳችሁን ጠብቁ። በየአካባቢያችሁ በየሰፈራችሁ ራሳችሁን ቤተሰቦቻችሁን ጠብቁ። ወላሂ ራሳችሁን ጠብቁ ነው። እንዲሁም ደግሞ ስልጤ ክልል ያላችሁ ስልጤ ክልል ላይ ራሳችሁን ጠብቁ። አሁን ስለ ጎጃም የተናገረችው ልጅቱ ስማቸውን የዘረዘረችላችሁ ስፍራ ተጠንቀቁ ብለናል። እንግዲህ መረጃውን እያደረስን ነው። እንዲሁም ስልጤ ክልል ላይ የአክፍሮት ኃይላት እናንተ ጋር ከዚህ በፊት ቪዲዮ ሰርቻለሁ። ምናልባት ይህን ቪዲዮን ካላያችሁ አልሐምዱሊላ አልሐምዱሊላ የሚል nickname አለ። አልሐምዱሊላ አልሐምዱሊላ ብላችሁ ጽፋችሁ እዛ ላይ ብዙ ቪዲዮዎች አሉ የሰራኋቸው ታገኛላችሁ ኢንሻአላህ። ካልሆነም ኢንሻአላህ ወደዚህ ለመገልበጥ እሞክራለሁኝ። አላህ በያላችሁበት ይጠብቃችሁ። እንግዲህ የዑለሞች ስብስብ አለ። Already ኮንፈረንሱ አሁን ጀምሯል እያለኝ ነው አንድ ወንድማችን። እዛ ላይ link ኡ ተለቋል፣ ገብታችሁ ተከታተሉ። ምን እንደሚሉ እንግዲህ አብረን እንሰማለን። ያው ፌዴራል መጅልስ ይገኛል የሚል ተስፋ አደርጋለሁኝ ኢንሻአላህ። በተለይ ክልል 3 ያለነው ሙስሊሞች ልንነቃ ይገባል። መይሙናም ይኸው እያለቻችሁ ነው። ወደ ክልል 3 ያላችሁ ክልል 3 አካባቢ ያለን ልንነቃ ይገባል ያለች ነው። ፋለን ሁላችንም ልንነቃ ይገባል። በዲናችን ጉዳይ ልንደራደር አይገባም። በያላችሁበት የአላህ ሰላም በእናንተ ላይ ይሁን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰኢድ ጀዛከላ ኸይር። እሺ